የአልሪዛን ጉድ እናቱ ፊት ለፊት አፈረጠችው። ቡራክ የአልሪዛን ወንድም መርትን አጠመደው። ሀሊዴ ከአባቷ ጋር ተጣላች። አሊሪዛ ከቤት ተባረረ። አጓጊ መሳጭ መሳጭ አስገራሚ ክስተቶች። ሰላም ሰላም፣ ውድ የቃና መሳይ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 16 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ ይመጥናል የተባሉ የተመረጡ ምርጥ ምርጥ ቁጭ ብድግ የሚያሰኙ ልብ አንጠልጣይ ምርጥ ክስተቶችን አካተን ተገናኝተናል። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳይ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርሱ ማድረግ ይችላሉ። እንዲሁም ይሄ ተወዳጅ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። የአሊሪዛ እናት ልጇ ከማፊያ ሕይወት መውጣቱ ከቡራክ ጋር ያለውን ችግር ሙሉን ፈቶ ክሱንም ሁሉን ነገር ትቶ በሰላም ከቤተሰብ ጋር ለመኖር መናገሩን ሰምታ በጣም ደስ እያላት ለዚህ ሁሉ ነገር ደግሞ ምክንያት የሆነችው ሀሊዴ ትሆናለች ብላ አስባ ሀሊዴን ለማመስገን ምሽት ላይ እራት ቤታቸው መታ እንድትበላ ጋብዛታለች። እማዬ ምንድን ነው ይሄ ሁሉ ነገር? እኛ ብቻ ነን ወይስ የሚመጣ እንግዳ አለ? አንድ እንግዳ አለ፣ ልጆች የሚመጣ አንድ ትልቅ እንግዳ አለ። የዚህ ልጅን ሕይወት የቀየረች አንዲት ሴት አለች። እማዬ ምንድነው ነገሩ? አልገባኝም። ይሄው ስናነሳት መጣች፣ እንግዳችን መጣች። ግቢ ግቢ ልጄ፣ እንኳን ደህና መጣሽ። በእውነት ዶክተር ምን ብዬ እንደማመሰግንሽ አላቅም። ለእኛ አንቺ ትልቅ ውለታ ነው ያልሽው። ያረግሽልንን ነገር ባይተካውም እንዲሁ እናመስግን፣ አብረን ቁጭ ብለን እራት እንብላ ብዬ ነው ልጄ የጠራሁሽ። አመሰግናለሁ እናቴ፣ ግን በጣም ይቅርታ እኔ እዚህ የመጣሁት ከእናንተ ጋር ቁጭ ብዬ እራት ለመብላት ሳይሆን አንቺ አንድ ማወቅ ያለብሽ ነገር አለ፣ ልነግርሽ የሚገባ ነገር አለ። አንቺ ብቻ ሳትሆኚ ቤተሰቡም ሁሉም መስማት ይኖርበታል ብዬ አስባለሁ ይህንን ጉዳይ። ዛሬ ይገርምሻል፣ አንድ የሚገርም የአሊሪዛን ቪዲዮ አየሁ። ይህንን ቪዲዮ ሳየው እኔ በጣም ነው የተገረምኩት። ሀሊዴ ተይ፣ የማይሆን ነገር እንዳታደርጊ ተይ ሀሊዴ። ልጄ የአሊሪዛ ነገር እኮ አሁን በቃ በየመንደሩ በየሰፈሩ የሚወራ ነገር ሆኗል። ከዛ ከቡራክ የሚባለው ሰውዬ ጋር ከፈጠረው ችግር በኋላ እሱም ደብድቦ ያ ቪዲዮ ከተለቀቀ በኋላ እኮ መነጋገሪያ ይሆናል። ሚዲያው ሙሉ እኮ እሱ ነው ልጄ። ሌላ የተለየ ነገር ምን አለ ብለሽ ነው ልጄ? እማዬ ይሄ እንደዛ አይደለም። ይሄ ከባድ ጉዳይ ነው። ይሄ ከባድ ጉዳይ ነው። ሀሊዴ ተይ ብዬሻለሁ። ይሄ ትክክለኛ ቦታም ሆነ ሰዓቱ አይደለም። ይኸውልሽ ሀሊዴ የማይሆን ነገር እንዳታረጊ ተይ። አሊሪዛ አምኜ ነበር ታውቃለህ። ያን ሁሉ ነገር ስታረግ ከአባቴ ጋር የጀመርከውን ነገር ባይ ምንም እንኳን ብናደድብህ ግን አምነህ ነበር። አንተን እንደተለየ ሰው ነበር ማስብህ። አንተ ግን ቆይ እንዴት የኔን እምነት ተው፣ የኔን እምነት ስበር፣ ግን እንዴት አስቻለ? እናትን መዋሸት እንዴት አስቻለ? የእናትን እምነት መስበር ቆይ እንዴት ቻልክበት? አልዴ የማይሆን ነገር እያረግሽ ነው። በኋላ የሚቆጭሽ ነገር ባታረጊ ጥሩ ነው። ተይ አልዴ ተይ። ልጄ አሊሪዛ ምንድን ነው ነገሩ? ዶክተሯ ምን እያለች ነው? ዋሽተኸኛል እንዴ ልጄ? ቃል ገብተህ ዋሸህ እንዴ? ክሱን አላነሳም ልጄ? እንደገና ከዛ ሰውዬው ጋር ችግር ፈጠርክ አይደል? ቆይ ልጄ ምንድን ነው ያረከው? ምንድን ነው የደበከኝ? እማዬ እመኚኝ፣ እኔ ምንም አልደበቅኩሽም። ምንም የዋሸሁሽ ነገር የለም። በጣም ይገርማል አሊሪዛ፣ እንደዚህ ታደርጋለህ ብዬ አስቤ አላውቅም። ንገራት እንጂ ለእናትህ ሁሉን ነገር ንገራት። ከሰዎች ጋር አብረህ ዛሬ ምን እንደሰራ፣ ምን ያክል ልባቸውን የሚያደማ ስራ እንደሰራ፣ ምን እንዳረክ ንገራቸው። ወንድሜ ምንድነው ነገሩ? ምንድነው የሆነው? አማቼ ነገሩን ግልጽ አድርጉ እንጂ ምንድነው የተፈጠረ ያለው? ሀሊዴ ይኸውልሽ ስህተት እየሰራሽ ነው። አንቺን ይህንን እንድትናገር የላከሽም ይህንን ነገር የነገረሽም ሰው በጣም ተሳስቷል። ሀሊዴ እባክሽን እረፊ። ሰዓቱ አይደለም፣ ይሄ ቦታው አይደለም። ሀሊዴ ማንም አላከኝም። እኔ በዓይኔ ነው ያየሁት፣ አልሰማውም። በዓይኔ አይቼ ነው እዚህ ድረስ የመጣሁት። ባላይማ ለምን አምናለሁ? እኔ ምክንያቱም አንተን አስበልጬ ስለማምን ነው። ዶክተሯ ልጄ ቆይ ምንድነው ነገሩ? ምንድነው ያየሽው? እንዲህ ልባችንን የሚያሳዝን ነገር ልጄ ምንድን ነው ያደረገው? አሊሪዛ ንገራቸው እንጂ እኔ ከምነግራቸው አንተ ነግረህ ብታሳዝን፣ ያደረግከውን ነገር አንተ ራስህ ብትናገር አይሻልም? እሺ ዝምታን ነው የመረጥከው? ልጃችሁ አሊሬዛ እናንተንም እኔንም ዋሽቶኛል። ሁሉን ነገር የተወ መስሎኝ ነበር፣ ግን ምን ተፈጠረ? አባቴ የምሰራቸውን ቆሻሻ ስራ ለመስራት የአባቴ ቀኝ እጅ ሆነ። የእሱን ስራዎች ሙሉ እሱ ሊሰራ የአባቴ ቀኝ እጅ ሆነ፣ ከጎኑ ቆመ። ሌላውን ያህል አልናገርም። ከቻለ ራሱ ይናገር፣ እሱ ይጨርሰው። ልጄ ምንድን ነው እየሰማሁ ያለሁት? በእውነት ዋሸኝ? ይሄንን ነገር አደረግ ልጄ? አሊሪዛ ምንድን ነው ንገረኝ እንጂ። እናቴ ምንም እናንተን አንገታችሁን የሚያስደፋ ልባችሁን የሚሰብር ነገር ምንም አላደረግኩም። ምናልባት ያደረግኩም ነገር ካለ ሁሉን ነገር ያደረግኩት ለእህቴ ለኒሃል ስል ነው። ተው እንጂ አሊሪዛ፣ ለእህትህ ለኒሃል ስትል ለእኛ ስትል ነው ያደረግከው? ቆይ ለእህትህ ብለህ የምታደርገው እህትን የገደሏቸውን ሰዎች እነሱን በመምሰል ንጹሐንን በመግደል ነው? ቆይ ማነኝ ብለህ ነው የምታስበው? ማነኝ ብለህ ነው የምታስበው? እማዬ በእኔ ተማመኝ፣ ምንም ያረኩት ነገር የለም። እማዬ ሁሉን ነገር በጊዜው እነግርሃለሁ። በቃ በቃ፣ እውነቱን ልንገርህ አሊሪዛ፣ ሁሉን ነገር ያረከው አንተ ለማንም ሳይሆን ራስህ ብለህ ነው። ስለዚህ እዚህ ቤት ውስጥ ምንም አታረግም። ቤታችንን ለቀህ ውጣ። እማዬ ምን እያልሽ ነው? አዎ ለቀህ ውጣ። ይሄንን ቤት ለቀህ እንድትወጣ በቃ። እንደ ልብ እንደ ፍላጎት መሆን ነው የምትፈልገው። ስለዚህ ይህንን ቤት ለቀህ ውጣ። በቃ ሂድ ሂድ፣ እስካሻህበት ሂድ። አሊሪዛ የሚባለውን ትክክለኛ ማንነት እስክታገኝበት ድረስ ወደዚህ ቤት አትመለስም። ውጣልኝ በቃ። አሊሪዛ አንገቱን ደፍቶ በሁሉም ፊት ለፊት አዝኖ ሳይወድ በግድ የእናቱን ውሳኔ ተቀብሎ ከቤታቸው ይወጣል። እኔ እንደሱ አይነት ልጅ የለኝም። እማዬ እማዬ ደህና ነሽ? ውሃ አምጡላት። እማዬ እማዬ ንቂ! እማዬ ደህና ነሽ? ሳብሪ፣ ሀልዴ እስካሁን ቤት አልገባችም አይደል? መሽቷል። ደግሞ ዛሬ ቀኑን ሙሉ አላየኋትም። ስናነሳት መጣች መጣች፣ ሀሊዴ መጣች። ልጄ እንኳን ደህና መጣሽ። የት ነበርሽ? አባዬ ለምንድን ነው አሊሪዛ ሳዶክስን እንዲገል ያደረግከው? ቆይ ከእኔ ምን እየደበክ ነው? ምን እያደረክ ነው አባዬ? ስለ እህቴ ስለ ወንድሜ ሞት እያንዳንዱን ነገር የሚያውቀው እሱ እንደሆነ ታውቃለህ። ቆይ ለምንድን ነው ያስገደልከው? ሳብሪ አንዴ ብቻችንን ተውን እናውራበት። አባዬ መልስን እየጠበቅኩ ነው። ለምንድን ነው እንደዚህ ያደረግከው? ሳዶክስንን ለምንድን ነው ያስገደልከው? ቆይ ከእኔ ምን እየደበክ ነው አባዬ? እውነቱን ለምንድን ነው ማትነግረኝ? ልጅ አልዴ እኔን እየጠረጠርሽ ከሆነ በእውነት ልቤን እየሰበርሽው ነው። ይህንን እወቂ። ማይሆን ነገር ባትናገሪ ጥሩ ነው። ተው እንጂ አባዬ፣ ስንት ዘመን ሁሉ ስንት ነገሮችን ደብቀ ብቻዬን እኔ ልቤ ተሰብሮ ብቻዬን ክፍሌ ውስጥ ቁጭ ብዬ ሳለቅስ ነበር ከማንም ተደብቄ። በቃኝ። ከዚህ በኋላ ግን የድሮ ሀሊዴ አይደለሁም። ይበቃኛል። እዚህ ቤት ውስጥ ምንም አላደርግም። እዚህ ቤት ውስጥ ሆኜ ለምጠይቀው ጥያቄ መልስ እስካላገኘው ድረስ እዚህ ቤት ውስጥ ምንም አልሰራም። በቃኝ። ሀሊዴ ከቤታቸው ወጥታ መድረሻውን ሳታቅ መኪናዋን ዝም ብላ ትነዳለች፣ በሐዘን ክፉኛ ሰብራ። በዚህ መሃል ወደ እሷ እየመጣ የነበረው አሊሪዛ ደግሞ መንገድ ላይ ያገኛታል። ምን ትሰራለህ አሊሪዛ? ልትሰድበኝ ልትቆጣኝ ነው? ቤተሰቤ ፊት ለፊት አዋርደሽኛል ልትለኝ ነው? ቆይ ለምን መጣ? ሀሊዴ ተረጋጊና እንዳያዳምጭኝ፣ ሁሉን ነገር ነግርሻለሁ። እባክሽን ተረጋጊ ሀሊዴ። ምንድን ነው የምትነግረኝ? ቆይ ምንድን ነው ካየሁት በላይ የምትነግረኝ ነገር አለ እኮ? ንገረኝ፣ ንገረኝ አሊሪዛ። ቆይ ንገረኝ፣ ምንድን ነው የምትጠብቀው? ንገረኝ ሁሉን ነገር። ሀሊዴ እውነቴን ነው። አንቺ እንዳየሽው ወይም አንቺ እንደምታስቢው አይደለም። በእኔ ተማመኝ። እኔ ምንም መጥፎ ነገር አልሰራሁም። እባክሽን እመኝ። ማለት ሶዶክሱን አልገደልከውም? እንደዛ ነው ነገሩ? ሀሊዴ እሱ ከባድ ነገር ነው። ይህንን ልነግርሽ አልችልም፣ ግን እመኝ፣ እመኝ በእኔ። ከልብሽ ካመንሽኝ አንድ ነገር ላሳይሽ። ከዛ በኋላ የምትወስኛቸውን ውሳኔ ሁሉ እቀበላለሁ። ወንድሜ ብር ካለሽ እባክሽን፣ brother ብር ካለሽ ራት አልበላውም። ዞር ብላት አንተ ዞር በል ብያለሁ። እባክህን እባክህን ብር ስጠኝ። አንተ ምንድነው ችግር? ስጠው እንጂ ብር ስጠውና ላከው በቃ። እጅን ወደ ላይ እንድታረግ አንድ ነገር አደርጋለሁ ብትል እደፋለሁ። በዚህ ገንዘቡን ተቀበለው። ይኸውልህ አንድ ስህተት ፈጽማለሁ ብትል እደፋለሁ። ወቅ ይኸውላችሁ ከባድ ስህተት እየሰራችሁ ነው። እኔ የማን ሰው እንደሆንኩና ገንዘቡ የማን እንደሆነ ብታውቁ በእውነት አልቅሳችሁ ይህንን ገንዘብ ትመልሳላችሁ። ከባድ ስህተት እየሰራችሁ ነው። ተው ብያለሁ። ኧረ እባክህ እኛ ማን እንደሆነ ታውቃለህ? እሱ ማን እንደሆነ ታውቃለህ? ተው እንጂ ማንም ይሁን ፈሪ ነው። ፈሪ ባይሆንማ እንደዚህ ጭንብል ለብሶ ፊቱን ሸፍኖ አይመጣም። ስሙን ስትሰማ ትደነግጣለህ። እሱ ማለት የአልሪዛ ወንድም ነው። ወንድሜ ምን እያልክ ነው? ዝም በል እንጂ። እንዲህ ስም ታነሳለህ እንዴ? ተዋቸው ተዋቸው እባክህ። እነዚህ ፈሪ ምንም የሚያደርጉት ነገር የለም። እንሂድ አሁን ገንዘቡን ያዝና እንሂድ። በጣም ጥሩ። ለአሊሪዛም ለወንድሙም አለቃዊ ዋጋቸውን ይሰጣሉ። የትም አያመልጡም፣ የትም አያመልጧትም። አሊሪዛ ሀሊዴን ወደ ራሱ ቤት ወስዷት እያንዳንዱን ስለ ማፊያዎቹ መረጃ፣ ስለ አባቷ፣ ስለ ፋቲ፣ እያንዳንዳቸው ስለ ሼርማኖቹ እያንዳንዱን መረጃ፣ አብረዋቸው ስለሚሰሩ ግብረ አበሮች ምን አይነት ስራ እንደሚሰሩ፣ ስለ ወንጀላቸው፣ በተለይ በተለይ ደግሞ የቤተሰቦቿን ገዳይ መረጃ የያዘው እሷ ሞቷል ብላ የምታስበው ሱዶክሰን ብቻ ስለ ቤተሰቦቿ ገዳይ መረጃ እንደሌለውና ሌላ ሰው መረጃ ሊኖረው ይችላል ብሎ ፍንጭ ይሰጣታል። ሁለቱም ጥንዶች የሆድ ሆዳቸውን እያወሩ ምሽቱን በአንድ ቤት ውስጥ ያሳልፋሉ። ሀሊዴ የአሊ ሪዛ ቤት ታድራለች። ቡራክ ሀሊዴ በዛ ቪዲዮ ምክንያት ከዛ ባለ ታክሲ ጋር ከአሊ ሪዛ ጋር ምንም አይነት ግንኙነት የላትም፣ ተጣልተዋለች ብሎ እያሰበ ደስ እያለው ደስታውን ከፊኮ ጋር እየተካፈለ ነው። አንበሳው ናና፣ ዛሬ እኮ ትልቅ ጀብድ ነው የፈጸምነው። ዛሬ የእኛ ቀን ነው። ወንድሜ ምንድነው ነገሩ? ሌላ የምስራች፣ ሌላ ደስታ አለ እንዴ? እንዴት አፊኮ፣ ዛሬ ለእኛ ልዩ ቀን ነው። ያ አሊሪዛ የሚባለውን ሰውዬ በወጥመዳችን ውስጥ በፈለግነው መንገድ ያስገባንበት፣ ከዚህ በኋላ እሱን ከጨዋታ ውጭ ያደረግንበት ቀን ነው። አልገባኝም ወንድሜ፣ እንዴት ሆኖ? ቆይ እንዴት አደረጋችሁት? አሊሪዛ ያ ባለ ታክሲ ከሱ የባሰ አንድ ኃይለኛና ታናሽ ወንድም ነበረው እና ይህንን ታናሽ ወንድም ከአልቢን ቦርሳውን፣ ገንዘቡን እንዲዘርፍ አደረግን። ከዛ ምን አደረግን? የአሊሪዛን ስም አስጠራን። እንግዲህ አልቢን የአልሪዛ ወንድም ገንዘቡን እንደዘረፈ ሲያቅ ምን እንደሚፈጠር አስብ። ወንድሙንም አሊሪዛንም ሁሉንም ያጠፋል። እንግዲህ ተመልከት፣ እኛ ከሩቅ ሆነን ሁሉን ነገር እንመለከታለን። ወንድሜ በእውነት ጀግና ናችሁ። Wow፣ በጣም ደስ ይላል። ጀግና ናችሁ። አሽመት፣ ከመሸ ስለመጣው በጣም ይቅርታ። ነገር ግን ይህንን ያደረግከው አንተ ነህ። በዚህ ሰዓት ቤት ድረስ እንድመጣ ያደረግከኝ አንተው ነህ። ሳልማን፣ ምን እያልክ ነው? ቆይ ስለምን እያወራህ ነው? አሽመት፣ ለምን እዚህ ድረስ እንደመጣሁኝ በደንብ አድርገህ ታውቃለህ። እማታውቅ አታስመስል። ሳዶክስን የሚባለውን ሰውዬ የት አደረጋችሁት? ቆይ ምንድን ነው ያደረጋችሁት? ይቅርታ አድርግልኝ ሳልማን፣ እኔ ምንም ማውቀው ነገር የለም። ሳዶክስን የሚባለው ሰውዬ ገንዘባችንን ወስዶ መሳሪያ ለማምጣት ውል ተዋውሎ ነበር። ከእኛ ጋር ቀጥሮ ተቀጣጥሮ ነበር። ግን ምን ተፈጠረ? አንተና ያንተ ሰዎች እያባረራችሁ እያሰደዳችሁት ያንን ሰው እያገታችሁ። ቆይ አሁን ወዴት ነው ያስገባችሁ? አሽመት፣ ረጋ ብለህ አስብ። ለእኔ ችግር የለውም። ነገር ግን አለቆቼ ይህንን ነገር ከሰሙ በእውነት ነው የምልህ የማትወጣው ከባድ ችግር ነው የሚፈጠረው። ምን እያልክ ነው ሳልማን? እያስፈራራኝ መሆኑ ነው? እንደዛ አይደለም፣ እንደ ወንድምነቴ እየመከርኩ ነው። መሳሪያውን በፍጥነት በ48 ሰዓት ውስጥ ካልመለሳችሁ የሚፈጠረውን ነገር ሁሉ ለመቀበል ዝግጁ ሁኑ። ከባድ ችግር ነው የሚፈጠርብህ በአንተም በቤተሰብ ላይ። እስከማውቀው አንድ የምትወዳት ልጅ አለች። እሷን እንግዲህ የእውነት ከወደድካት ለእሷ ካሰብክ ትክክለኛ ነገሩን ታደርጋለህ ብዬ አስባለሁ። መሳሪያዎችን ገንዘባችንን አልመልስም ካላችሁ እንግዲህ እነዚህ ሰዎች የሚያደርጉትን ነገር እንኳን አንተ እኔም ማውቀው ነገር የለም። ነገር ግን ከዚህ በኋላ ለሚፈጠርብህ ነገር ሁሉ ኃላፊነቱን የምትወስደው አንተ ነህ። ራስን አዘጋጅ። ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው አሪዛ ክፍል 16 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቱን በአስተያየት መስጫ ላይ ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? አሊሪዛ እናቱን አሳምኖ ወደ ቤት ይመለሳል? ሀሊዴ ከአባቷ አሽመት ጋር በምን አይነት መንገድ ተስማማለች? የአሊሪዛ ወንድም የመርት መዘዝ አሊሪዛን ምን ያደረገው ይሆን? ምን አይነት ጣጣ ውስጥ ይከተዋል? እነዚህንና ሌሎች መሳጭ አስገራሚ ምርጥ ምርጥ የተባሉ ትዕይንቶች፣ ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ለዛሬ ግን እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ ከልብ አመሰግናለሁ። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። እንዲሁም ይህንን ተወዳጅ ድራማ አሪዛ በየዕለቱ ወደ እናንተ ጋር ይደርሳል። ሁላችሁም ይህንን ቪዲዮ like ማድረግ በፍጹም እንዳትዘነጉ። Like ባረጋችሁ ቁጥር አሪዛ ድራማ ሌሎች የምንለቃቸው በሙሉ ወደ እናንተ ጋር ቀደም ብሎ ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።